ወይዘሮ ፋንቱ ልጇ ቤቷ ስትመጣ በር ሲንኳኳ ባለቤቷ ክፈቱት ክፍት ነው ግቡ ሲል፣ ፋንቱ ግን ስታያት እጅግ በጣም ነበር የደነገጠችው። እሷም ልጇም ተርበተበቱ። ከተቀመጠችበት ብድግ ስትል የመውደቅም ሀሳብ ነበራት። ግን እንዲ ምንድን ነው ግቢ ግቢ ነይ ሰራተኛዋ ነሽ አይደለ ሲላት ባለቤቷ በተንቀጠቀጠ ድምፅ አዎ ነኝ ትላታለች። ፋንቱ ግን እጅግ በጣም ደንግጣ ነበር። ሰራተኛዋ ድለላው ነው አይደል የላከሽ ስትላት አዎ ትላለች። ሉልዬ ውይ መጣህ ልጄ እና እስኪ ቁርስ እንብላ እና አብረን እንብላ ስትለው ዝም ብሎ ያያታል። እና እስኪ የምትወደውን ምግብ ሰርችልሃለሁ ሰየኔ ልጅ ስትለው ቆይ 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 አንቺን ማን ነው ለእኔ እናት ያደረገሽ? ማን ስለሆንሽ አንቺ ምንድነሽ? ሲላት ግራ ትጋባና አንገቷን ትደፋለች። አንቺ ቆይ ማን ለእኔ እናት አደረገሽ ይላታል። እሷም ትደነግጣለች። ባሏም ካጠገቧ ሉል ምንድን ነው የምትለው ሲል ይናገረዋል። አዎ እናቴ አይደለችም አባዬ፣ ስንታዬ ነው የምነግርህ፣ በፍጹም የኔ እናት ልትሆን አትችልም አባዬ። እንደዛ ይልና ሉልም በሩን ከፍቶ ወደ ትምህርት ቤት ለመሄድ እናትም አባትም ተቆጥተውት ስለነበረ በሩን ሲከፍት ነበረ ጸደይ የመጣችው። ሰራተኛዋ ነሽ አይደለ? እናትም ትንቀጠቀጥና አዎ ሰራተኛዋ ነች፣ አዎ ሰራተኛ ትመስላለች ትላለች በፍርሃት መንፈስ። ነይ ነይ ግቢ ፋንቱ ባላለው ማን ልበል አንቺሽን ስትል እሱም ሰራተኛዋ ነሽ አይደል? ሰራተኛዋ ነሽ፣ ነይ ግቢ፣ ነይ ነይ በር ላይ አትቁሚ ሲላት እናትና ልጅ እየተንቀጠቀጡ ሉልም ከትምህርት ቤት ዞር ይልና ተመልሶ ይቆማል። ግራ ይገባል። እጇን አስታጥቢያትና አብረን እንብላ ይላታል። ከዛም ነበረ እናትና አባት ማን ነው አባትና ልጅ ወደ ትምህርት ቤት ልሸኝ ብሎ አብረው ሲወጡ ወይዘሮ ፋንቱ ጸደይን ቆይ አንቺ ግን ለምንድን ነው የመጣሽው? ምን ፈልገሽ ነው እኔ ጋ የመጣሽው አሁን ስትላት እናቴ አይደለሽ እንዴ? ምን ላድርግ? የት ልሂድ እንዴ? እና ስልክ አትደውይም እንዴ? ስልክሽን ደጋግሜ ስሞክረው እና እኔ የት ልሂድ አንቺ እናቴ እያለሽ ጎዳና ልውደቅ ስትላት ምን እኔ አላቅልሽም። አሁን ማን ያለሽ የኔን ህይወት ለማበላሸት ነው አደለ? እዩልሽ አውቃለሁ እናቴ በእኔ ምን ያህል እንደምታፍሪብኝ ባለቤቴ አያቅም ልጅ እንዳለኝ አልኩሽ እኮ ገባሽ? ስለዚህ አሁንም ሂጂ ውጭና ሂጅ ቤት እከራይልሻለሁ ትላታለች። ጸደይ ግን ከቤት የመውጣት ፍላጎት ከእናቷ የመራቅ ፍላጎት የላትም። ለማንኛውም አሁን ቤት እከራይልሻለሁ ትወጫለሽ። እኔ ዓይንሽን ማየት አልፈልግም። ሁለተኛ ወደ እኔ መምጣትም ስልክም መደወል አይጠበቅብሽም ነግሬሻለሁ ትላታለች። እናቴ ተረጅኝ፣ ሰራተኛ ሹኜ እዚሁ እያገለገልኩሽ ልኑር እናቴ ካንቺ መራቅ አልፈልግም ስትላት፣ እናት ግን የጭካኔ መንፈስ ነበረ በውስጧ የተሞላው እጅጉን በሚያሳዝን ሁኔታ ማለት ነው። እና እናት በዚህ ልክ ልጇን ልጅ የለኝም ብላ ለዛውም ትንሽዬ ልጅ እንኳን ቢሆን አያቅም ይባላል። እሷ ግን ትልቅ የራሷን እኩያ ያደረሰች ሴትዮ ልጅ የለኝም ነበር ያለችው። ሉልም ለሰራተኛዋ ስጦታ ካመጣለት በኋላ ሰራተኛዋ ጸደይም ስጦታ እንደማትፈልግ ስትነግረው እኔ ከደሞዜ ውጭ ሌላ ምንም ነገር እንደማልፈልግ ትልና ወደ ክፍሏ ጥላው ትሄዳለች። ምንም ችግር የለም። ወይዘሮ ፋንቱ ግን ጭራሽ ስጦታ መሰጣጠትም ተጀምሮልኛል። ቆይ ግን ምንድን እየተካሄደ? ይቺ ልጅማ እያሰብኩትን ነገር ሁሉ ልታበላሽብኝ ነው። በሆነ ዘዴም አድርጌ ከዚህ ቤት ማስወጣት አለብኝ ትልና እጅግ በጣም ትናደዳለች። ጸደይም ወደ ጥለው ነበረ የሄደችው ምንም ነገር እንደማትፈልግ። ወይዘሮ ፋንቱም እቃ ቤት ሄዳ ልጇ ውሃ እየጠጣ ነበረና የኔ ልጅ ራበህ እንዴ ምግብ ላምጣልህ ስትለው እሱ ግን መልስም አይመልስም፣ just ዝም ብሎ የተጉረዘረዘ እያያት ነበረ። ልጄ የሆነ ምግብ ብላ፣ ጥሩ ምግብ አለ ሰርቻለሁ፣ እዩልህ ምግብ ብላ ስትለው እና የምትፈልገውን ያማረህን ነገር ጠይቀኝ እኔ እሰራልሃለሁ ልጄ ስትለው እሱ ግን ስሚ ከዚህ በኋላ አንቺን መጠየቅ ምንም ማለት አይጠበቅብኝ፣ እንድጠይቅኝም አልፈልግም። አንቺ ይኸውልሽ ነግሬሻለሁ። ይቺን መንቀራ እንኳን በቃ ትናንት እንዴት እንዴት ስታደርግ ሳይ እንዴት እንደተናደድኩ አንቺ ምን አገባሽ ስለሷ? እይውልሽ አዳምጪ ልንገርሽ፣ እሷ እኮ ደሞዝ አንድ ቀን የአንድ ወር ደሞዝ ካልሰጠናት አብረን አትቀመጥም፣ እኛ እኮ ቤተሰብ ነን ልጄ ስትለው፣ ተይ እባክሽ ደሞዟን እኔ በህይወት እስካለው ድረስ አላቋረጥባትም፣ እሰጣታለሁ። ለዛውም ደግሞ ከደሞዟ ውጭ tip ም ጥሩ ጥሩ tip ይኖራታል። ገባሽ? አንቺ ዝም ብለሽ አታስመስይ። አንቺን ባላይሽ ባላይሽ በሄድኩበት ለምን ትመጫለሽ? ይልና በሚያስጠላ በሚያስፈራ ፊት አይቷት አይኑንም አጉረዝርዞባት ጥሏት ይሄዳል። ወይዘሮ ፋንቱም ይኸውልህ እውነቴን ነው ልጄ እባክህ ትለዋለች። እሱም ጥሏት ይሄዳል። እቺ ውሻ በእሷ ምክንያት ነው አይደለ እንደዚህ የምሆነው እሱም እንደዚህ የሚሆነው ትልና ለልጇ ነበረ መጥፎ የሆነ ሀሳብ የምታስብላት። እውነት ለመናገር በጣም ያሳዝናል። ልጅ ይብን የፈለገ እንኳን ነገር አውቃለሁ። አሁን እዚህ ጋር ለምሳሌ እናት ሀብት ስላላቸው ሀብት ለመብላት ነው እቺ ሴት የገባችው። ግን ደግሞ ልጅቷ አሁን ልጁ ስለወደዳት ስላቀረባት ገና ለገና እያፈቅራታለን ብላ አስባ ይመስለኛል። እና ሴትየዋ ልጇን እጅግ በጣም ነው የጠላቻት፣ ላይኗ ልታያት እጅግ በጣም ነው የጠላቻት። እና በጣም በሚያሳዝን ሁኔታ ልጇን ፉክክር ጋር ይዛለች ከልጇ ጋር ማለት ነው። እና ሉልም በጣም ደስ በሚል ሁኔታ ነው የቀረባት። አባትየውም እጅግ መልካም ሰው ነው። ሚስቱንም ባልሆነ ቃላት ትናገሪያት፣ በተረጋጋ መንፈስ አዋሪያት ነው የሚላት። አባት ሉልን ሊያናግረው ቁጭ አለ። የኔ ልጅ ሲለው አቤት አባዬ ሲለው እናትህ እኮ እየተጨነቀች ነው። ለምንድን ነው ግን አንተ በስነ ስርዓት የማታወራት በስነ ስርዓት የማታናግራት ለምንድን ነው ሲለው አባዬ በፍጹም ይቺ ሴትዮ ለእኔ እናቴም ምንም ልትሆን አትችልም፣ ደግሞም አይደለችምም በፍጹም ሲለው ለምንድን ምንድን ነው ችግሩ ምንድን ነው? ለምንድን ነው ማትቀበላት ሲለው በፍጹም እናቴም ልትሆን አትችልም አልኩህ እኮ አባዬ፣ እኔ አላቅም። ለምንድን ነው እንደዚህ እናት ልትሆን ያልቻለችው ሲለው አባዬ የኔን እናት ማንም ሊተካት አይችልም፣ በተለይ ችፋንቱ ተብዬዋ እናትሽ ምንድን ነው እሺ እንድትወዳት ምን ይደረግ ሲለው አልወዳትም አባዬ በቃ አልወዳትም አልኩህ። ሉሌ እንዴት ይህ አይገባህም? እንዴት አትረዳኝም? እኔ እኮ አንተን ለማስረዳት እየሞከርኩ ነው። እኔ አንተ የምትለኝን ሁሉ እኮ እያደረግኩ ነው ሲለው ሉሌም በፍጹም እኔ ይችን ሴትዮ አሁንም ደግሜ ደግሜ ልንገርህ አባቴ፣ ስለዚህ እናቴ ልትሆን አትችልም ሲለው ይኸውልህ በቃ ስለዚህ እኔ ምርጫዬን አልወደድክልኝም ማለት ነው፣ እኔ በትዳር እንድኖር አልፈለክም ሲለው አባዬ በግድ እንድወዳት በግድ እናቴ ብዬ እንድቀርባት ነው የምትፈልገው ሲለው አይ ተው በቃ ተው ይለውና እኔ ምልህ ውዴ ትለዋለች ወይዘሮ ፋንቱ ባለቤቷን፣ ወይዬ እኔ ግን ሉል የሚቀበለኝ ይመስልሃል? እናትነቴን እንዴት ነው? አይመስለኝም፣ እጅግ በጣም ነው የሚቆጣኝ ትለዋለች። አይ ግድለሽም፣ ቀን ትንሽ ቀን ታገሹ፣ ጊዜ አይፈጅም፣ አይዞሽ ይላታል። ቆይ ያ ትንሽ ቀን መቼ ነው? አመት እኮ አለፈን ትለዋለች። አይዞሽ እኔ አንቺን ሲከፋሽ ማየት አልፈለግም፣ እንዲከፋሽም አልፈልግም፣ ፈልጌ እኮ አይደለም ትለውና ፈገግ ትልለታለች። አይዞሽን ያናግረዋለሁ አሁንም ደግሜ እያናገርኩት ነው። የልጅ ጭንቅላት አይደለ ልጅም ስለሆነ ነው ትለውና እሺ ይላሉ። ጸደይም የሉልን መኝታ ቤት እያጸዳች ስለነበረ ጸደይ እሱ ይገባል። እኔ ምለው አልጋህን እንኳን ማውራት።